እግር ኳስ ታሪክ ሪከርድ ከተሰበረባቸው ዝውውሮች መካከል ነው። በወቅቱ የ21 ዓመቱ ወጣት የኖቲንግሃም ፎረስት ተጫዋች ነበር። እጅግ በጣም ብዙ ጊዜ የስንብት ደብዳቤዎች የደረሱት ተስፋ አስቆራጭ በሆነ መልኩ በሞከረበት ክለብ ሁሉ አይ አንተ ደቃቅ ነህ፣ ቀጫጫ ጭምር ለኳስ አትሆንም እየተባለ መሰናበትን ልምድ ያደረገው ወጣት የኋላ የኋላ በፎረስት አስደናቂ ብቃትን ማሳየት ቻለና ፈላጊዎችን መሳብ ጀመረ። ውድ የአሃዱ ቤተሰቦች፣ በዛሬው ስፖርታዊ ጥንቅራችን ነውጠኛው የአየርላንድ ዜግነት ያለው የ52 ዓመቱ ጎልማሳ፣ የቀድሞው የሴልቲክና የማንቸስተር ዩናይትድ ተጫዋች፣ የአሁኑ ስፖርት ተንታኝ ጋዜጠኛ ሮይ ኪን እግር ኳስ ታሪክ የምናስቃኛችሁ ይሆናል። ወልደ ሐዋርያ ዘነበ ነኝ። አብራችሁን ቆዩ። በእንግሊዝ እግር ኳስ ኃይል የተቀላቀለበትን አጨዋወት በመከተል በዋናነት የሚነሳው ብላክበርን ሮቨርስ ነው። የህንድ ዶሮ አርቢዎች ክለብ ከፎረስት ወጣቱን አየርላንዳዊን ለማዛወር ተቃርበው በሁለት ክለቦች መሃልም ስምምነት አለቀ። የሚጠበቀው የኪን ወደ ሮቨርስ መሄድና ሕክምናው ማጠናቀቅ ነበር። ድንገት ስልክ ያቃጭል ይላል ስለተፈጠረው ሲናገር ኪን። አንድ ድምፁ የጎረነነ ሰው አወራኝ። እኛ ወደ ዩናይትድ እንድትመጣ እንፈልጋለን ብሎ ስልኩን ዘጋብኝ። ይህ ሰው ሰር አሌክስ ፈርጉሰን መሆኑን አውቄያለሁ። ወዲያውኑ ወደ ወኪሌ ደውዬ የዩናይትድ ዝውውር መጥቶልኛል አልኩት። አላመነኝም። ነገርኩት። ስራውን በፍጥነት ፈጸመ። ዩናይትድ በ3.5 ሚሊዮን ፓውንድ አወጣበት። አነጋጋሪው ዝውውር ተፈጽሞ 12 ዓመታትን በዩናይትድ ሲቆይ ከፊሉን በዩናይትድ አምበልነት ጨርቁን አጥልቆ የኦልትራፎርድን አየር ሰንጥቆ የሚገባ ጀነራል መሆን ቻለ። ሮይ ኪን በማንቸስተር ዩናይትድ የሰራው ጀብድ ተነግሮ አያልቅም። ታማኝ፣ እውነተኛ አምበል፣ ታላቅ መሪ ነበር። 1999 እንደ አውሮፓውያን አቆጣጠር ቡድኑ የሶስትዮሽ ዋንጫውን ካሸነፈ በኋላ በተለያዩ ጊዜያት ከአሰልጣኞች ጋር መግባባት ተስኖት ነበር። ግልጽና ቁጡ ጭምር ነበር ባህሪው። 2004-5 የውድድር ዘመን ሊጀመር ተቃርቦ ዩናይትድ ለ pre-season በተለያዩ ከተሞች የዝግጅት ጊዜ ነበረው። ከነዚህም ውስጥ በፖርቹጋል ያደረጉት ቆይታ አንዱ ነበር። ይህ ግን ኪንን አላስደስተውም። ዩናይትድ ትልቅ ክለብ ነው፣ ወደዚህ መምጣት የለበትም፣ ያረፈበት ሆቴል እንኳን ደረጃውን የጠበቀ አይደለም ሲል ለምክትል አሰልጣኙ ኬሮዥ ነገረው። ኬሮዥ ይህ ያንተ ጉዳይ አይደለም ሲል መለሰለት። ኪን በፍጥነት ራሱን ከቡድኑ አግልሎ ለቆ ወጣ። በጊዜው ፈርጌ ከቡድኑ ጋር አልነበሩም። የተፈጠረውን ግን አውቆ ነበርና በንጋታው ወደ ቡድኑ አምርተው ተቀላቀሉ። ወዲያውኑ አምበላቸውን ጠርተው አነጋገሩ። ቅሬታውን ነገራቸው። ቢሆንም ይህ ስህተት ነው፣ እንዴት አንተ አምበል ሆነህ ቡድኑን ጥለህ ትሄዳለህ አሉት። ነገሮችን ለማስተካከል ሞክረው season ኑን የጀመሩት ፈርጉሰን የስልጣን መንበራቸውን ክፉኛ እየተጋፋው እንደሆነ በማሰብ ሰነባብተዋል። የባሰው የመጣው ግን ጥር ወር ነበር። ቡድኑ ኪን ባልተሰለፈበት ጨዋታ በአሰቃቂ ሁኔታ 4-1 በቦሮ ተሸነፈ። ይህን ያየው ኪን በይፋ ጋዜጠኞችን ጠርቶ ጋዜጣዊ መግለጫ ሰጠ። ሁሉንም የዩናይትድ ተጫዋቾችን ጨፈጨፋቸው። ሪዮ ፈርዲናንድ የመጀመሪያውን 20 ደቂቃዎችን ጥሩ ከተጫወተ 90 ደቂቃውን በጥሩ ብቃት የጨረሰ ይመስለዋል፣ ግን ለሱ 120 ሺህ ፓውንድ ሳምንታዊ ይከፈለዋል ሲል ከኦርላንዶ እስከ ሮኒ ሁሉንም ወቀሳቸው። አሰልጣኝ ሰር አሌክስ ፈርጉሰን ነገሮች እንደከረሩ እንደከበዱና ጊዜው እንደደረሰ አመኑ። አሁን መለያየት አለብን ሲሉም ወሰኑ። የእሳቸውን ረዳቶች በቃን በቃ ይብቃ ሲሉ ደመደሙ። ኪን ወደ ፈርጉሰን ቢሮ ተጠራ። የተፈጠረውን ሁሉ ከፈርጉሰን ጋር አወሩ። እነዚህን ወጣቶች አሳልፈህ መስጠት አልነበረብህም፣ በእኛ እምነት የለም። ይህ ባይሆን ኖሮ በዚህ ልክ በሚዲያ አትተችም ነበር አሉት። እናም በመጨረሻ አሁን ይበቃል፣ መለያየታችን ደርሷል፣ አምበላቸውን ለማሰናበት እንደወሰኑ ነገሩት። ያልጠበቁት ነበርና ደንግጫለሁ። ወደ መኪናዬ አመራው። መኪናዬ በኦልትራፎርድ ፊት ለፊት ትገኝ ነበር። እዛ ገብቼ ለደቂቃዎቹ ያህል አለቀስኩ። በአእምሮዬ ያልጠበቅኩት ያላሰብኩት ነገር ነው የሆነው። ህልሜ በዩናይትድ ጫማ መስቀል ነበር። ያ እንደማይሆን ሳውቅ አልቅሼ ሄድኩ ሲል ያንን መራራ ስንብት ይገልጸዋል ሮይ ኪን።
At Old Trafford pays testament to a Manchester United legend. 12 and a half years here at Manchester United, seven Premiership titles, four FA Cups, and crucially,
አሰልጣኝ ፈርጉሰን 26 ጊዜ የእሱን ቦታ ለመተካት ሞክሬያለሁ፣ ተጫዋቾችን መልምለናል፣ አስፈርመናል፣ ግን አንዳቸውም ኪንን ሊሆኑልኝ አልቻሉም ሲሉ ሊተኩት እንዳልቻሉም ይናገራሉ። 1999 እንደ አውሮፓውያን አቆጣጠር ነው። ዩናይትድ በቱሪን ከጁቬ ጋር የመልሱን ግማሽ ፍጻሜ እየተጫወተ ነው። ኤድጋር ዳቪድስ፣ አንቶኒ ኮንቴ፣ ዚኔዲን ዚዳን፣ ሞንቴኔግሮን የያዘው የጁቬ አማካይ ክፍል ጥንካሬው ካለት ይበረታል። ገና ከጅምሩ ኢንዛጊ ሁለት ጎሎችን አስቆጥሮ 2-0 መምራት ቻለ።
የመጀመሪያው ጨዋታ 1 እኩል ስላለቀ አይበቃ ጁቬ ያለፈ ምን ቀረ ከእንግዲህ ስንት ሊያገቡ ነው ይሁን የተባለ በወቅቱ ተወራ። ዩናይትዶች የነበረባቸውን ጫና ፍርሃት ለቀቃቸው። ተገደውም ቢሆኑ ማጥቃት ሲጀምሩ ጁቬ መፍረክረክ ጀመረ። ኳስ ኮርና ወጣች። ቤካም ኳሱን አሻማ። ኪን በአስደናቂ በግንባሩ ገጨውና ጎል ማስቆጠር ቻለ። የጨዋታ ውጤት 2-1 ሆነ። ኪን ጓደኞቹን ደጋፊዎቻቸውን እየዞረ አነቃቃ። ያንን ጨዋታ 3-2 ቀለበሱት። በዛ ጨዋታ ታዲያ ኪን የነበረው ብቃት እጅግ አስደናቂ ነበር። በተጋጣሚ ተጫዋቾች፣ አሰልጣኞች፣ በራሱ ጓደኞች በሁሉም ዘንድ ሙገሳን አስገኘለት። ከምንም በላይ ግን እንደ ፈርጉሰን የገለጸው አልነበረም። ማንኛውም ተጫዋች ቢጫ ከተመለከተ ከብቃቱ 50 በመቶውን ይሰጣል። ይህ የተለመደ ነው። ኪን ቢጫ ካየ በኋላ ጨዋታውን ከጀመረበት ብቃት በሁለት እጥፍ አሳድጎ ያለውን አሟጦ ሲሰጥ አመሸ። በእውነቱ ከሆነ እኔ እድለኛ ነኝ፣ ከእንደዚህ አይነት ተጫዋች ጋር መስራቴ ያስደስተኛል ሲሉ ለሱ ያላቸውን አድናቆት ገልጸዋል። የቡድን አጋሩ የነበረው ሪዮ ፈርዲናንድ በተጫዋችነት ዘመኔ እንደሱ ካሉ አምበሎች ጋር በመጫወቴ እድለኛ ነኝ፣ እኔን የሚቆጨኝ እሱ በጣም ምርጥ በነበረበት ዘመን ከእሱ ጋር አለመጫወቴ ነው ሲልም ስለ ቀድሞ ታላቁ አምበል የተናገረው ራሱ ባሳተመው መጽሐፍ ላይ ነው። የዩናይትድ ደጋፊዎች ስለ ታላቁ መሪ በአድናቆት ይዘምራሉ። ዛሬም ድረስ እንዲህ ሲሉ ይሰማል። "There is only one Keane።" ለዛሬ እዚህ ጋር አበቃው። መልካም ምሽት።